የጌታችንና የመድኃኒታችን የኢየሱስ ክርስቶስ መስቀል የተቀበረበትን የሚያውቅ አንድ ኪራኮስ የሚባል አረጋዊ አለ ይባላል።
ኪራኮስ የሚባል?
አዎን ንግሥት ሆይ፣ ኪራኮስ የሚባል።
መልካም፣ እንግዲህ ይህ ሰው ወዴት እንደሚገኝ ሄደን እንፈልገዋ።
አዎን ንግሥት ሆይ፣ ስለዚህም አምላካችን መንገዳችንን ሁሉ የቀናና የተስተካከለ ይሆን ዘንድ የምንፈልገውንም ሰው እናገኝ ዘንድ በጸሎትና በልመና መንገዳችንን እንጀምር።
መልካም ብለሻል። እንግዲህ እግዚአብሔር መልካም ፈቃዱ ሆኖ ይህን ሰው እንድናገኝ ይርዳል።
ንግሥት እሌኒ ኢየሩሳሌም እንደደረሰች ለተወሰነ ጊዜ ሱባኤ ገባች። ይህንን ያደረገችው መስቀሉ የተቀበረበትን ቦታ እግዚአብሔር አምላክ እንዲገልጽላት ለመጸለይ ነው። እሷም ሱባኤዋን ከፈጸመች በኋላ የመስቀሉ ተቃዋሚዎችን ሰብስባ መስቀሉ የተቀበረበትን ቦታ እንዲያሳዩት ጥያቄ አቀረበችላቸው። እነሱ ግን የመስቀሉ ጠላቶች ናቸውና በፍጹም የተቀበረበትን ቦታ ሊያሳዩት አልወደዱም።
እንደው ከተማውም ደርሰን የለ? ከዚያ ከማዶ ከወንዙ ባሻገር የሚመጣው የአገሬውን ሰው ይመስላል። እንደው ሄደህ ይህን ሰው ትጠይቀው።
እሺ ጠይቀዋለሁ። እስኪ ሰላም ናቸው ወንድሜ።
ሰላም ላንተ ወንድሜ።
ከሩቅ ሀገር የመጣች ንግሥት እሌኒ የምትባል ልታናግር ትፈልጋለች።
መንገድ ወንድሜ። ንግሥት ሆይ ሰላም ላንቺ ይሁን።
ሰላም ይድረስ።
ወደዚህ ትመጪ ዘንድ ምን ግድ አለሽ?
እኔማ ወደ ሀገራችሁ አመጣጤ የጌታዬን የመድኃኒቴን ኢየሱስ ክርስቶስን የተቀበረበትን ቦታ ፈልጌ ለማግኘት ነው። እንደሰማሁት ከሆነ በዚህ ሀገር የሚኖር አንድ ኪራኮስ የሚባል አረጋዊ አባት መኖሩን ሰምቼ ነበር። እንደው አንተ እርሱን ታውቀው ይሆን?
በሚገባ ንግሥት ሆይ፣ በሚገባ ነው። በዚህ አካባቢ አባ ኪራኮስን ማቅ የለም። እዚህ ጠብቂኝ፣ አንዴ ጠርቼ እመጣለሁ። ሰላም ለእርሶ ይሁን አባ ኪራኮስ።
ሰላም ላንተ ይሁን።
እግዚአብሔር ይመስገን። ከሩቅ ሀገር አንድ ንግሥት ልታናግሮት ትሻለች።
መልካም የኔ ልጅ፣ ማነች? ከወዴትስ ነች?
ከሩቅ ሀገር ነው፣ ንግሥት ሕሊና ትባላለች።
ንግሥት እሌኒ?
አዎ አባቴ።
የንጉሥ ቆስጠንጢኖስ እናት?
አዎ ልክ ነው፣ እራሷ ነች።
በቃ የኔ ልጅ መንገድ የኔ ልጅ እና ምን ልረዳት? ወዴት ነች አሁን? ወዴት አለች ታዲያ?
እዚህ ግድም ነች።
ኧረ መልካም የኔ ልጅ ጎሽ እች ናት።
እሷ ነች አባቴ።
ጎሽ የኔ ልጅ ሰላም ያንቺ ይሁን ንግሥት ሆይ።
ሰላም አባት ኪሪያኮስ፣ እንደምን ቆዩኝ?
እግዚአብሔር ይመስገን የኔ ልጅ። አንቺ በእውነት የንጉሥ ቆስጠንጢኖስ ልጅ ነሽን?
አዎን አባት ኪሪያኮስ፣ እኔ የንጉሥ ቆስጠንጢኖስ ንግሥት
እና ምን እንዳደርግልሽ ትፈልጊያለሽ?
የመጣሁት ከቁስጥንጥንያ ነው። አመጣጤ የጌታዬን የክርስቶስን መስቀል ፍለጋ ነው። ነገር ግን በዚህ በአይሁድና በኢየሩሳሌም ከመጣሁ ጀምሮ ቦታውን ማግኘት ባለመቻሌ እርስዎ ያውቁ እንደሆነ ይህን ቦታ እንዲመሩኝና እንዲያሳዩኝ አባቴ በትህትና ጠይቆታል።
ተመስገን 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 የኔ ጌታ፣ እድሜ ሳይፈጸም ይህንን ላይ ስላበቃኸኝ አመሰግንሃለሁ፣ አመሰግንሃለሁ። ንግሥት ሆይ አዎ አውቀዋለሁ። መቼም እንግዲህ እኔ በዛ ጊዜ ባልኖርም አባቴም እንዲሁም ደግሞ ሌሎች አበው እንደነገሩኝ መስቀሉ በቀራንዮ ጎልጎታ በሚባል ስፍራ ነው የተቀበረው አሉ። አሁን እንዳሳይሽ ትፈልጊያለሽ ታዲያ?
አዎን አባቴ።
መልካም የኔ ልጅ።
እግዚአብሔር
በሉ እንግዲህ ተመስገን ጌታዬ።
እሌኒ ተራሮቹን ለማስቆፈር ከሦስቱ ተራሮች የቱ እንደሆነ ለመለየት ደመራ አስደምራ ብዙ ዕጣኖችን በማጨስና በማቃጠል ምልክት አገኘች። እርሱም የዕጣኑ ጢስ ወደ ሰማይ በወጣበት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፉና በመስገዱ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ቅዱስ ያሬድም ሰገደ ጢስ፣ ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮውን እንዲጀመር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሶስት መስቀሎችን በአንድነት ተገኙ። የቶርባ ኃይሎች ጌታችን የተሰቀለበት የትኛው እንደሆነ ለማወቅ ተቸገሩ። አንድ የሞተ ሰው አምጥተው በሁለቱ መስቀሎች ላይ በተራ ቢያስቀምጡት አልተነሳም። ለመጨረሻ ጊዜ በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተ ሰው ተነሳ። በዚያም የጌታችንን መስቀል ለይታው አገኘች። እሌኒም የጌታ መስቀል እንደሆነ አወቀች፣ ሰገደችለት። ክርስቲያኖች ሁሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀል መገኘት በሰሙ ጊዜ መብራት አብርተው በደስታ በመግለጽ ለዓለም እንዲታወቅ አደረጉ። በዚያም ምክንያት ይህንን ታላቅ የድነት ምልክት የሆነ መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደመራ በመደመር በታላቅ መንፈሳዊ ሥነ ሥርዓት ታከብረዋለች።
ንግሥት ሆይ፣
አቤት አባት ኪሪያኮስ።
እንግዲህ አባቴ አበው እንደነገሩኝ ከሆነ ይኸውልሽ እዛ ማዶ ይታዩሻል ሶስት ተራራዎች።
አዎን አባቴ።
አዎ የኔ ልጅ፣ እዛ ጋ እንግዲህ እዛ ጋ ነው የተቀበረው አሉ። ምናልባት ረጅም ጊዜ ስለሆነው ሊያደክማችሁ ይችላል፣ ግን እዛ ጋ ነው ያለው የተቀበረው የኔ ልጅ። እንግዲህ እግዚአብሔር ይርዳሽ፣ ተስፋ አለኝ የኔ ልጅ።
አሜን አባቴ፣ እንደ ቃሎት ይደረግልኝ።
አሜን አሜን የኔ ልጅ።
እስቲ ዕጣኑን እናጭሰው።
ተመስገን ተመስገን የኔ ጌታ፣ አንተ ምን ይሳንሃል? ለዚህ ነው እድሜ የሰጠኸኝ አንተ። አቤት አንተ፣ አቤት ቸርነትህ።
ዕጣኑ ከወደዛ በኩል የሚያሳየኝ ይመስለኛል። እስቲ ቆፋሪዎቹን ጥሯቸውና ቆፍሩ። እስቲ መጀመሪያ እዚህ ጋር ሞክሩት።
ተመስገን። አዎ እንግዲህ ተመስገን። እንግዲህ እግዚአብሔር ይርዳሽ፣ ይርዳሽ እግዚአብሔር። አዎ ረጅም ጊዜው ስለሆነ ምናልባት።
እስቲ እዚህ ጋር ሞክሩት። አይዟችሁ በሉ በርቱ። እንግዲህ አይዟችሁ፣ እንግዲህ እግዚአብሔር ከኛ ጋር ነው።
ተመስገን ተመስገን የኔ ጌታ፣
አይዟችሁ በሉ በርቱ፣ ቆፍሩ በዚህ በኩል።
ተመስገን የኔ ጌታ፣
እስቲ እሱ ነው፣ እሱ ጋር መሰለኝ በሶስተኛው በኩል ቆፍሩ።
ተመስገን።
እሱ ነው። እስቲ ቆፍሩ እስቲ በዚህ